በአዲስ አበባ ምግባችን ከጓሯችን በሚል የከተማ ግብርናን ለማሳደግ ሰፊ ትኩረት ተሰጥቶ እየተሰራ ነው። ከተማዋ የግብርና ምርቶችን ከጓሮዋ እንድታገኝ እየተሰራ ባለው ስራ በርካቶች የስራ እድል ተፈጥሮላቸው ተጠቃሚ እየሆኑ ሲሆን፣ አዲስ አበባ ምግቧን ከጓሮዋ ማግኘት ጀምራለች። በአቃቂ ቃሊቲ ክፍለ ከተማም በዘርፉ የተሰማሩ አካላትም ኑሯቸውን መደጎም መጀመራቸውን ገልጸዋል።
ብዙ ስራዎች ሞክሬ አቅቶኝ ይህን ስሰራ ተሽሎኝ ነው ያየሁት። ልጅ ተይዞ ውሃም በጀሪካን ተሸክሜ ብዙ ጉልትም ሰርቼ ብዙ አይቼ ግን ይሄ ይሻለኛል ለእኔ። ይሄን ተጀመርኩ ራሱ አንድ 3 አመት ነው።
10 ሆነን ነው ይሄን ተደራጅተን የምንሰራው። ጎመኑም ቢሆን በየ10 ቀኑ ይለቀማል። አሁን እዚች አንድ ቀርጥ ላይ እስከ 10,000 ብር ይሸጣል። በሳምንት 10,000 ብር ይሸጣል ማለት ነው።
እኔ አንደኛ ቤተሰቦችም ደህና ናቸው፣ ቤተሰብ እረዳለሁ። ሁለተኛ ደግሞ ልጆች፣ ሁለት ልጆች አሉኝ እና ቤተሰቦቻችን የምናስተዳድረው በዚህ ነው።
ወተት ማምረት ላይ የገባንበት አንዱ ዓላማ ማህበሩም ተጠቅሞ ህብረተሰቡን ማስጠቀም ነው ዓላማችን። ቀን ውስጥ ከ80 እስከ 120 ሊትር እንቸረችራለን ወይም ይሸጣል። ከዚህ የሚወስዱ አሉ። እንዲሁም ደግሞ እዛው በአካባቢያችን ላይ የሚወስዱ አካላቶች አሉ።
በከተማ ግብርና ዘርፍ ሰፊ የስራ እድል ለመፍጠርና የዜጎችን ተጠቃሚነት ለማሳደግ የተሰራ መሆኑን የገለጸው የአቃቂ ቃሊቲ ክፍለ ከተማ አርሶ አደርና ከተማ ግብርና ጽሕፈት ቤት በዘንድሮ ዓመት ብቻ 212 ማህበራትን በከተማ ግብርና ወደ ስራ ለማስገባት ከ96 ሺህ ሄክታር መሬት በላይ ማዘጋጀቱን አስታውቋል።
በዚህ በ6 ወር ላይ ወደ 489 የሚሆኑ ወጣቶች በከተማ ግብርና ተደራጅተው ወደ ተግባር ተገብተው ራሳቸው እየጠቀሙ ያሉበት ሁኔታ ነው ያለው። እንዲሁም ከዚህ ከስራ እድል እንዲፈጠርላቸው ከባለድርሻ አካላት ጋራ በጋራ በመሆን የመሬት ዝግጅት ተደርጓል። ወደ 96,155 ሄክታር የመሬት ዝግጅት አድርገናል። 212 ማህበራት በተለያዩ ዘርፎች እንዲደራጁ ተደርጓል። ይሄውም በሰው ስናይ ወደ 2114 ወጣቶች እንዲደራጁ ተደርጓል። ከዚህ ላይ ወደ 50% የሚሆኑ ስልጠና ወስደዋል። በከተማ ግብርና ማለት ነው።
የከተማ ግብርና ውጤታማ የስራ ዘርፍ መሆኑን ያነሱት ወጣቶች ግብርናውን ለማዘመን ሰፊ ስራ መስራት ይጠበቃል ብለዋል። በተለይም ደግሞ የመሰረተ ልማትና የግብዓት ችግር በዘርፉ ውጤታማነት ላይ አሉታዊ ተጽዕኖ እያሳደረ መሆኑን ነው ወጣቶች ያነሱት።
መዳበሪያ አጥተን ነው አሁን እንጂ እንዲ አትክልቱ እንደዛ አልነበር። የዚህን 3 እጥፍ ነበር የሚሰጠው። መዳበሪያ ስላጣን እኛ ከነጋዴም ቢያንስ አንዷን ከረጢት እስከ 2000 ምናምን ብር ድረስ ለምንገዛበት አንዷን 50 ፒሷን ማለት
ነው። ግብዓት እንደ ልብ ቢመጣ ምርቱ በደንብ ይመረታል። ለምን እንደ ልብ ግብዓቱ ካለ ምርቱን በዛው ልክ ነው የሚሆነው። ስናጣ አሳንሰን እንሰጠዋለን። የሚሰጠው ምርቱ እንደዛው ነው የሚሆነው ማለት ነው። አሁን ከኬሚካል አንጻር በየጊዜው ኬሚካል ይፈልጋል። ዛሬ ይሄ ተነሳ አይደለ? አሁን እጅ ነካክቶታል፣ ኬሚካል ይፈልጋል። ስለዚህ ሌላ ቦታ መቂ ቆቃ ድረስ ይዤ አሁን በተለይ እኔ ይዤ የምመጣው።
ወተቶችን በእርጎ መልክ እየቀየርን እንዳንሸጥ የማብራት ችግር አለ። ለምሳሌ ቤት ተፈቅዶልናል፣ ቦታ ተፈቅዶልናል። ግን ያንን ሰርተን ወደዛ ተግባራዊ እንዳናደርግ ማብራት የለም። እንደምታየው ነው። ከሰው ወስደን ነው፣ ማታ ማታ ነው የሚለቀቅልን።
በዘርፉ ያሉ ማነቆዎችን ለመፍታት ከአርሶ አደሩ ጋር በቅርበት እየተሰራ መሆኑ የተገለጸ ሲሆን፣ የግብርና ባለሙያዎችም ለዘርፉ እድገት ድጋፍ እያደረጉ ነው ተብሏል።
አብዛኛው የኤክስቴንሽን አገልግሎት ነው የምንሰጠው። የሙያ ምክር ነው የሚሰጣቸው፣ እንዴት ማልማት እንደሚችሉ፣ እንዴት መጠቀም እንደሚችሉ ነው። ሌሎች ከዚህ አልፎ ግን አሁን እንደ የመብራት ሌሎች መሰረተ ልማቶችን እንደ አጠቃላይ እንደ አርሶ አደሩ አሁን በደብዳቤ በምናምን የተጻፈ ክፍለ ከተማ ላይ ቅድሚያ ለአርሶ አደሩ እንዲሰጥ መብራት ውሃ እንዲገባላቸው እየተደረገ ያለበት ሁኔታ ነው ያለው። እንደኛ ግን እንደ ግብርና ኤክስቴንሽን ስራዎችን ነው more እኛ የምንከታተለው። Technical የሆኑ ስራዎችን ባለሙያዎች አሉ። በሁሉም ዘርፍ በእንስሳትም በእጽዋትም ሆርቲካልቸርን ዘርፍ ላይ ባለሙያዎች ስላሉ እነዛ ያው ወጥተው በመስክ ላይ ክትትልና ድጋፍ ያደርጋሉ።
የማዳበሪያ እጥረት አለ ነው እያሉ ያሉት። ከሚመለከታቸው አካላት ጋር ተነጋግረን ይሄንን ለመቅረፍ በዝግጅት ላይ ነው፣ በእቅዳችን ውስጥ ይዘነዋል። የመብራት ችግርም ይፈታል። ያው ከባለድርሻ አካላት ጋር ግን ቅንጅታዊ ስራዎችን መስራት አለብን የሚል እምነት አለኝ።
ምርቱን ከአምራች ቀጥታ ወደ ተጠቃሚው ለማድረስ የመሸጫ ቦታ ሊመቻች እንደሚገባም ተገልጿል።